የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢየሱስ ክርስቶስን ሐውልት በዋይት ሀውስ እየተከለ መሆኑ ተሰምቷል። በርካቶችንም አስደንግጧል። ለጠላት ማለት ነው። በርካቶች አማናውያን ደግሞ ክርስቲያናን ደግሞ በጣም በደስታ እየዘለሉ ይገኛሉ። እኔም በጣም ደስ ብሎኛል። ስለዚህ ጉዳይ የማወራችሁ መረጃ አለኝ። አብራችሁን ቆዩም። በሌላ መረጃ ስናቀና በሰይፉ ሾው ላይ የሚደረገው የመቄዶንያ ገቢ ማሰባሰቢያ ሂደት ማለት ነው 3 ቢሊዮን ብር ነው የሚጠበቀው። ስለሱ ጉዳይ በርካታ በርካታ አዲስ መረጃዎች አሉኝ። አብራችሁን ቆዩም። መምህር ዘመድኩን በቀለ ማለት ነው የሰይፉ ሾው ላይ የሚደረገውን የመቄዶንያ የገንዘብ ማሰባሰቢያ ሂደት ተቃወመ። ከዛም አልፎ ዲያቆን ሄኖክ ኃይሌንም ተቃውሟል። እንደገና አክሊልም አልፈታም እያለ ነው የሰውዬ። ስለዚህ ሰውዬ መረጃ አለኝ። አብራችሁን ቆዩ። ውድ የተከበራችሁ ተመልካቾቻችን ዛሬም እንደተለመደው በርካታ አጫጭር ወቅታዊ ፕሮግራሞችን ወደ እናንተ ይዘንላችሁ መጥተናል። ከእናንተ የሚጠበቀው ግን ቪዲዮ like በማድረግ አካውንቴን ደግሞ subscribe በማድረግ እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዣችኋለሁ ማለት ነው። ከፕሮግራማችን ጋር አብራችሁ ቆይታ የማደርገው የምንጊዜም ወዳጃችሁ ሚኮ ነኝ። መልካም ጊዜ ይሆንላቸው። ለመጀመሪያው ሰበር መረጃችን ነው የምንሸጋገረው። የጠላት ኃይልን ያስደነገጠ፣ በርካታ አማናውያን፣ በርካታ አማኝን፣ በርካታ የክርስቶስ ተከታዮችን ደግሞ ያስደሰተው የዶናልድ ትራምፕ ተግባር አሁን እየወጣ ይገኛል። አዲስ መረጃው በዋይት ሃውስ የኢየሱስ ክርስቶስን ሐውልት እየተከለ ነው ተብሏል። እስቲ መረጃ አዳምጠን እንምጣ።
በስተመጨረሻም እንግዲህ ዶናልድ ትራምፕ በጣም አስደንጋጭ የሚባለውን እንግዲህ ኢየሱስ ክርስቶስን ሐውልት ፊት ለፊት ዋይት ሀውስ እንግዲህ ሰቅለዋል እየተባለ ነው። ይሄም እንግዲህ ቪዲዮ በጣም አጠቃላይ social media ውን ዓለም ላይ ያለውን አጥለቅልቆታልና እያሉትም የሚገኙት ምንድነው 200 ያህል feet ርዝማኔ ያለው ነው የኢየሱስ ክርስቶስ ሐውልት ዋይት ሀውስ ፊት ለፊት አስቀምጠዋል ወይም እየተከሉ ይገኛል እያሉ እንግዲህ ብዙ አሜሪካውያን እንዳለ social media ውን እያራገቡ ነውና እናንተስ የሰማችሁ እስኪ ምን ትላላችሁ በዚህ ጉዳይ?
ቻችን እንግዲህ ዶናልድ ትራምፕ ከዚህ ቀደም በፊት ስልጣን ከመያዙ በፊት ማለት ነው የቅዱስ ሚካኤልን ምልጃ እንደጠየቀ የሚታወቅ ነው። እንግዲህ ቅዱስ ሚካኤል አማልደኝ ብሎ ቃል በቃል እንግዲህ ትዊተር ፔጁ ላይ እንደለጠፈ የሚታወቅ ነው። ዛሬ ደግሞ እንደሰማነው መረጃ ጭምጭምታዎች ናቸው። በርካታ አሜሪካኖችም እያራገቡት የሚገኘው የኢየሱስ ክርስቶስን ሐውልት በዋይት ሀውስ እየተከለ መሆኑ ተሰምቷል ማለት ነው። እንግዲህ ይሄ የሚቀጥል ከሆነ ይሄ ፕሬዚዳንት ቢቀጥል ደስ ይለኛል። ምን እኔ ደስታ ተሰምቶኛል። እና እኛ የክርስቶስ ተከታዮች ክርስቲያኖች፣ ኦርቶዶክሳውያን ደግሞ ደስ ሊለን የሚገባው በተለይ ከዓለማችን ሀያሉ ሀገር አሜሪካ ነች። እንግዲህ ትልቁ አሜሪካ በክርስቶስ ተከታይ ስታጀብ ደግሞ ክርስቶስ ሲነግስባት ደግሞ ጥሩ ነው ብዬ አስባለሁ። መልካም ነው። ዶናልድ ትራምፕ ጥሩ ስራ ነው የሰራው፣ በርታ። ወደ ቀጣይ ደግሞ እጅግ አስደንጋጭ መረጃ ነው የምንሸጋገረው። በተለይ አረብ ሀገር ያላችሁ እህቶቻችን ተጠንቀቁ። ይህን ቪዲዮ በጥንቃቄ አዳምጡት። ከአረብ ሀገር አስመጥቶ ገደላት። እስቲ ይህን ታሪክ አዳምጠን እንምጣ።
እጅግ የሚያሳዝንም ልብም የሚሰብር ታሪክ ልንገራችሁ። አረብ ሀገር የምትሰሩ ሴት እህቶቻችን ከዚህ ትምህርት ውሰዱ ተብላችኋል። ነገሩ እንዲህ ነው። አንድ ወጣት አረብ ሀገር የምትኖረዋን ልጅ በፌስቡክ ይተዋወቃል። ነገሩ ከትውውቅም አልፎ ወደ ፍቅር ያምራል። ፍቅርም ይይዛታል። እህታችንም የእሱ ፍቅር አላስቀምጥ ብሏት ከ6 ወር ትውውቅ በኋላ ወደ ሀገር ቤት ትመጣለች። ከቦሌ ተቀብሎ ወደ ተከራየው ቤት ይወስዳታል። ይህ ሁሉ ሲሆን ግን የእሷ ቤተሰቦች የሚያውቁት ነገር የለም። በሚያሳዝን ሁኔታ በዛችው ዕለት ለሱ ብላ የመጣችው ፍቅረኛውን ይገላታል። ከገደላት በኋላ ሬሳው ጠቅልሎ ቤት ውስጥ ካስቀመጠ በኋላ ይዛ የመጣችውን ንብረት ይዞ ይጠፋል። ከአንድ ሳምንት በኋላ አከራዮቹ ጥሩ ያልሆነ ሽታ በመኖሩ ምክንያት ለፖሊስ አመልክተው በሩ ሲከፈት ሬሳ ቤቱ ውስጥ ይገኛል። እሱ ብቻ እንደተከራየ የሚያውቁት እነዚህ አከራዮች ታዲያም የሴት ሬሳ ቤት ውስጥ መገኘቱ ዱብዳ ይሆንባቸዋል። የተገኘው ሬሳ ለምርመራ ሆስፒታል ከገባ በኋላ ቤቱ የተከራየው ልጅ ተፈልጎ ሲታጣ አንድ መንገድ ይገኛል። እሱም የቤት ኪራይ በባንክ አስገብቶ ስለነበር ስልክ ቁጥር ተገኝቶ በ GPS አማካኝነት እዛው ሰፈር መጠጥ ቤት ውስጥ እየተዝናና ተይዟል። ከተያዘ በኋላ ያደረገውን ሁሉ በዝርዝርና በድርጊት በቦታው በመገኘት ያሳያል። ጉዳዩ አሳዛኝ የሚያደርገው የልጅቷ ቤተሰቦች ልጃቸው አረብ ሀገር እንዳለች ነበር የሚያውቁት ሲል ፋስት ገልጿል።
የተከበራችሁ ተመልካቾቻችን የሰማችሁት ታሪክ በጣም በርካቶችን ያስደነገጠ ነው። በተለይ አረብ ሀገር እህቶቻችን ትንሽ ረጋ በሉ። የሄዳችሁት ልትሰሩ ነው። ህይወታችሁ ልትቀይሩ ነው። እናት አባት ቤተሰቦቻችሁ ልትቀይሩ ለነገ ህይወታችሁ ነው የሄዳችሁ ስደት ዓለም ላይ። ወንድ የሚባል ነገር ተረጋጉ። ትንሽ እንኳን ቤተሰቦች እያዳመጣችሁ ነው። ተረጋጉ። ሁሉም ነገር ይደርሳል። እስቲ እየሰማችሁን ከሆነ በደንብ ካላችሁ እኔ አረብ ሀገር ሴት ነኝ፣ ሚኮ ትምህርትን ምክርን ሰምቻለሁ። በቃ ተረጋጉ፣ ስሩ፣ ተለወጡ፣ ብር ያዙ። እንግዲህ ደግሞ በዚህ ሳምንት ላይ ደግሞ ቲክቶክ ላይ በርካቶች የተደሰቱበት በርካቶች ያመሰገኑት አንድ ቪዲዮ አለ። እኔም ደግሞ ሀሳቤን ይሰጣለሁ። ግን ይህን ቪዲዮ በጥንቃቄ አዳምጡትና የእስልምና እምነት ተከታይ ነው። እስቲ አዳምጠን እንምጣ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። ምን ለማለት ፈልጌ ነው፣ ሰሞኑን ቲክቶክ ላይ በሃይማኖት ጉዳይ ጭቅጭቅ ተጀምሯል። ጭቅጭቁ አግባብ አይደለም። ክርስትና ለእስልምና ባለውለታ ናት። ኢትዮጵያ ውስጥ እስልምናና ክርስትና ከውጭ የመጡ ናቸው። ሌላው ዓለም ላይ ያሉ ከውጭ ሲመጡ ግን በአመጣጥ ኦርቶዶክስ ይቀድማል፣ ቀጣይ እስልምና። እስልምናን የተቀበለው ግን ኦርቶዶክስ ነው። ኦርቶዶክስ ለሙስሊም ባለውለታ ነው። እኔ ደም ቢያንሰኝ፣ blood type ኣችን ቢመሳሰል፣ የደም group ኣችን፣ ኦርቶዶክስ ወንድሜ እኔ ሙስሊም ስለሆንኩ አትለግሰኝም እለዋለሁ? አልለውም። ስለማልለው ማለት ነው። በሃይማኖት ጉዳይ የምትጨቃጨቁ ሰዎች የፖለቲካ ትርፍ ለማግኘት፣ እውቅናን ለማግኘት፣ follower ኣችሁን ለመጨመር፣ የተለያየ ነገር ለማድረግ ነው። እኔ ሙስሊም ነኝ። ከአስብ ገጼ እስከ ዓርብ ውዳሴ ማርያም ድረስ ተምሬያለሁ። መማሬ ግን ክርስትናን እንዳቀው ያደረገኝ ጥቅም አለው እንጂ ጉዳት የለውም። ማወቄ ለራሴ ነው የሚጠቅመኝ። ሙሉ አዲስ ኪዳንና ብሉይ ኪዳን አወቅኩ ማለት ክርስትናን አወቅኩ ማለት አይደለም። የኔ ጓደኛዬ ደሳለኝ የሚባል ዲያቆን አለ። 30 ጁዝ ቁርአን አክትሟል። ግን ስለ እስልምና አወቀ ማለት አይደለም። በሃይማኖት ጉዳይ እየገባችሁ የምትፈተፍቱ ሰዎች እባካችሁ እባካችሁ እንደኛ ተከባብረን ነው የኖርነው። ይህንን ቪዲዮ እስኪ እንዲደርሳቸው share አድርጉልኝ እስኪ።
እስልምና እምነት ተከታይ ወንድማችን የተናገረው ባጭሩ እዚህ ቲክቶክ platform ላይ የሃይማኖት ክርክር እየበዛ ነው እና እኔ አዲስ ኪዳንና ብሉይ ኪዳን ስላወቅኩ ኦርቶዶክስን አውቄያለሁ ማለት አይደለም። እናንተም ቁርአንን አንበባችሁ ማለት ቁርአንን አውቃችኋል ማለት አይደለም እና ለ follow ለ like ብላችሁ ሃይማኖት ከሃይማኖት አትሰዳደቡ፣ አትከራከሩ የሚል አንድምታ ነው ያለው። መጀመሪያ እንግዲህ ጥሩ ትምህርትን የተናገርከው፣ በእርግጥ ግን በ debate ላይ ያሁን የመጣው ቲክቶክ ላይ በመጡ መምህራኖች፣ ቲክቶክ ላይ በመጡ ጎበዝ ጎበዝ ኦርቶዶክስን በሚያብብ ሁኔታ የተማሩ መምህራኖችና ወጣቶች በርካታ ሰዎች እየዳኑ ነው የሚገኙት። ወንድም ማለት ክርክሩ ጥሩ ነው። በክርክሩ ሰው ይማራል። ክርክር ኃጢአት ቢሆንም ግን በ debate ውስጥ ሰው ይማራል። ስለዚህ አንዳንድ ጊዜ ሃይማኖትን የሚሰድቡ ሰዎች እኔም እቃወማለሁ። በቃ ሄደው የሌላ ሃይማኖትም ነገር የሚሳደቡ ሰዎች፣ በታቦት ላይ የሚቀልዱ ሰዎች፣ በሃይማኖት የሚቀልዱ ሰዎች እናገራለሁ፣ በጣም የምናገረው ግን በወንጌል ዙሪያ ግን እስልምናና ኦርቶዶክስ አንድ ሊሆኑ አይችሉም። አንድ ሀገር የተለያየ ሃይማኖት። በወንጌል ግን ሰው መዳን ስላለበት፣ ሰው ከጨለማ ወደ ብርሃን መምጣት ስላለበት፣ እናንተም እኛ ጨለማ ውስጥ ናችሁ እንደምታስቡት በወንጌል ግን አሳምነን ሰውን ወደ ብርሃን ማምጣት አለብን፣ ግዴታ ነው። አፍቃን በታቦት ላይ እንደዚህ mood የሚይዙት፣ በጻድቁ አባታችን በአቡነ ተክለ ሃይማኖት ላይ mood የያዘውን የቀደደውን ቅዱሳን ስዕላትን እነሱ ነው መናገር ያለብንና ቪዲዮ አስደምጣችኋለሁ። ይሄን ቪዲዮ በጥንቃቄ አዳምጡት። ልጅቷ ምን ታደርጋላችሁ መሰለች? ገና ጀማሪ TikToker ነች። ወደ 9000 አካባቢ ተከታይ አላት። ከዛ ደግሞ አንድ ሰው ለማበረታታት የሆነ ሱቅ ትሄዳለች። የምን ሱቅ? የልብስ ቤት ትሄድና ማስታወቂያ እንዲያሰሯት ትጠይቃለች። እሺ እናበረታታሻለን ይሏታል። እሺ ካለች በኋላ በአንድ like 10,000፣ በአንድ like 10 ብር እንከፍልሻለን አሏት። እሺ ብላ ቪዲዮ ሰራች። ሰው ደግሞ በጣም የተረገመ ነው። 70,000 like አደረገላት ማለት ነው። ከዛ 70,000 ማለት አስቡት፣ በ10 ብር ምቱት ምን ያህል ብር እንደሚመጣ። መጨረሻ ላይ ብሯን ልትቀበል ስትሄድ አንሰጥሽም፣ አናቅሽም፣ ወደዛ ዞር በይ አሏት። ስለዚህ የህግ አካላት ምን ይላሉ? እስቲ ይህን ቪዲዮ ደግሞ አዳምጣችሁ ነው።
በባለፈው ቪዲዮ በአንድ like 10 ብር ብዬ በሰራሁት ቪዲዮ፣ በዚህ ቪዲዮ ማለት ነው፣ like ኡ 70,000 ደርሷል። ግን አንድ ብር አንድ ብር ማንም ሰው ለእኔ አልሰጠኝም። ብር አለመስጠት ብቻ ሳይሆን ትላንት ብሬን ለመጠየቅ ሄጄ ከዛ ያናገሩኝ መንገድ እና ከዛ ያስወጡኝ መንገድ በጣም ያስጠላል።
ደጉላው ነኝ። ቀደም ሲል የተመለከታችሁት ቪዲዮ ብዙም የህግ ትንታኔ የሚያስፈልገው ጉዳይ ባይሆንም ብዙ ሰው mention ስላደረጋችሁኝ እናንተን ቤተሰቦችን በማክበር ይህን ቪዲዮ ለመስራት ተገደድኩኝ። ታዲያ ቪዲዮ ለብዙ ሰው መማሪያ እንዲሆን share፣ copy link፣ repost እንድታደርጉ በማክበር ጠይቃለሁ። ቀደም ሲል የሰማችኋት ልጅ አንድ ድርጅት ቪዲዮ ሰርታ like ካስገኘ ገንዘብ እንደሚሰጧት ቃል እንደገቡላት ትናገራለች። እንግዲህ እዚህ ጋር ሁለት መሰረታዊ ነገሮችን ለይተን መመልከት ይኖርብናል። የሰራችው ስራ ማስታወቂያ ከሆነ ማስታወቂያ ለመስራት እንግዲህ ፈቃድ ኖሯት ከሰራች ሰርቼ በውል መሰረት ያልተከፈለኝ ገንዘብ አለኝ ካለች መጠየቅ ትችላለች። ከዛ ውጪ ግን ቪዲዮ ሰርታ like ይሄን ያክል አስገኘሽልን፣ ይሄን ያክል ገንዘብ እንከፍልሻለን ማለታቸው በመካከላቸው ውል ተቋቁሟል ወይም ደግሞ በሕግ አስገዳጅነት ሊያስጠይቅ የሚችል ውል ተቋቁሟል ሊባል አይችልም። ምክንያቱም ውል የሚባለው ነገር በመሰረቱ ንግድን ወይም ደግሞ ንብረትን መሰረት አድርጎ የሚደረግ እንጂ ሰዎች በመካከላቸው እርስ በራሳቸው የሚገባቡት ቃል ወይም ስምምነት ሁሉ ውል ነው ሊባል ስለማይችል ወደ ሕግ ወስዳ ያንን ገንዘብ መጠየቅ አትችልም። አመሰግናለሁ።
በርካታ ሰዎች ብሯን መልሱ እያሉ ይገኛሉ። እናንተስ ምን ትላላችሁ? በአንድ ላይ ከ10 ብር ተስማምታን የገባችው ቪዲዮዋ 70,000 ደረሰላት። ከዛ በኋላ ብሬን ስትል አልሰጥም አሏት እና እናንተ ምን ትላላችሁ? ህጉ ግን እንደሚለው ታያችኋለሁ። በወረቀት የሰፈነ ምስክርነት ያለው ውል የለም። ስለዚህ ይህን ያህል አስገዳጅ ውል ስለሌለ ግዴታ ክፈል የሚል ሰውየውን የሚያስገድድ ነገር የለም እያለ ነው። ልጅቷ ግን ስቅስቅ ብላ እያለቀሰች ነው። እንግዲህ በኋላ ላይ ደግሞ ከፍለውኛል ብላለች። በኋላ ላይ ግን ተነጋግሮ ነው የሚመስለኝ። ብቻ ግን ለማንኛውም ይጠቅማቸዋል እንደዚህ ነገር። ሌላው በዚህ ሳምንት ከሰማናቸው መረጃዎች መካከል ደግሞ የአብዱ ኪያር፣ ድምፃዊ አብዱ ኪያር ጉዳይ ነው። ሊፍት ውስጥ በደረሰበት አደጋ ለጥቂት ከሞት መትረፉ ተሰምቷል ማለት ነው። እስቲ ድምፃዊ አብዱ ኪያር ምን ደረሰበት? እስቲ በአጭሩ ሰምተን እንምጣ።
በዚህ ምሽት በተሰማ ዜና ድምፃዊ አብዱ ኪያር እጅግ አደገኛ ከተባለ ከፍተኛ አደጋ ህይወቱ መትረፉ ተሰምቷል። ድምፃዊ አብዱ ኪያር ታዲያም በሊፍት ውስጥ እየሄደ ባለበት ሰዓት ከባድ በተባለ ሁኔታ ሊፍቱ ተበጥሶ ከወደቀ በኋላ እሱ ግን በህይወት መትረፉ ተሰምቷል። አሁን ላይ ከፍተኛ የተባለ ሕክምና እየተደረገለት እንደሆነ ከስፍራው የሚወጡ መረጃዎች እያሳዩ ይገኛሉ። በጉዳዩ ላይ ዝርዝር የተባለ መረጃንም ተከታትዬ ወደ እናንተ የማደርስ ይሆናል።
እንግዲህ አብዱ ኪያር ሊፍት ውስጥ በደረሰበት ከባድ አደጋ ማለት ነው ሊፍቱ ተበጥሶ ትንሽ ከሞት ነው የተረፈውና እንኳን እግዚአብሔር አተረፈ። በተረፈ ግን አንዳንድ ሊፍቶች ግን በጣም ችግር አለባቸው። ሊፍት ሲሰራ በጣም safety ው መጠበቅ አለበት። አንዳንዱ ሊፍት ካሜራ የለውም፣ አንዳንዱ ሊፍት ስልክ የለውም፣ ስልክ መደወል አይቻልም፣ ጸጥ ሊል ይችላል እና ጥንቃቄ ልናደርግ ይችላል። ሊፍት ሲሰራ ሁሉንም ያሟላ safety ያለው ለህዝቡ ጥንቃቄና ደህንነት በጣም ማሰብ አለባችሁ። በርካሽ ዋጋ ከቻይና ሊፍት ይዘህ ትመጣለህ፣ ሰውን አትፍጀው። ከምሬ ነው የምላችሁ አንዳንዱ ሊፍት ማለት ነው እና ጥንቃቄ አድርጉ ለማለት ነው። በተለይ ሊፍት ውስጥ ስትገቡ ጥንቃቄ አድርጉ። በተረፈ ግን አብዱ ኪያር ስላተረፈ በጣም እግዚአብሔር ይመስገን። አሁን የደረሰው መረጃ እንደምናየው ከሆነ ግን አብዱ ኪያር በመሆኑን ሰምተናል ማለት ነው። ጨርሶ ይማረ። Comment ላይ ሁላችሁም ጨርሶ ይማረ በሉት። ሰው ለመርዳት ሰው መሆን በቂ ነው የሚል አንድ ቪዲዮ አሳያችኋለሁ። ሰው የሆነ ብቻ ማገዝ፣ መርዳት፣ መተባበር እንዳለበት የሚያሳይ አንድ ቪዲዮ አሳያችኋለሁ። እስቲ አዳምጡት።
እጅግ ልብ የሚነካ ፎቶ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው የሚለው ይህ ፎቶ ይገልጸዋል። እዚህ ምስሉ ላይ እንደምትመለከቱት ባነሩ ላይ ያለው ሰውዬ በደንቢዶሎ ሁለቱም ኩላሊቶቹ fail አድርገው መንገድ ላይ እርዳታ እየተሰበሰበለት ነው። እዚህ ጋር የቆመው ሰው ደግሞ በመንገድ እየሄደ ስለዚህ ሰው ይሰማል። ታዲያ ይህም ሰው ስለ ነገሩ ከሰማ በኋላ እጅግ ያዝንና ወደ እርዳታ የሚሰበሰቡት ሰዎች ጋር በመሄድ 50 ብር ይሰጣል። እንደምትመለከቱት ይህ ሰው ለራሱ ታማሚ ነው። እግሩን ተመልከቱት። እንዲሁም ደግሞ ከሰዎች በሚያገኘው ትንንሽ እርዳታ ነው የሚኖረው። ነገር ግን ለመስጠት ልብ ነው የሚያስፈልገው። እዚህ ፎቶ ላይ እንደምትመለከቱት የሰውነት ጥግ የታየበት ሰውን ለመርዳት ሰው መሆን ብቻ በቂ መሆኑን ያሳየ ፎቶ ነው።
እንግዲህ ይህ ፎቶ የኩላሊት ታማሚ መንገድ ላይ የተሰባሰበ፣ ይሄ የምትመለከቱት በምስሉ ላይ የምትመለከቱት ሰውዬ እግሩን ያመዋል፣ በጣም ችግር ውስጥ ነው። ከሰው በሚያገኛት ብር ነው እየለመነ የሚተዳደረውና ሄዶ ካገኘው ላይ 50 ብር ሰጠ። ብዙ ሀብታሞች አላችሁ፣ በጣም በገንዘብ የናጠጣችሁ ሀብታሞች፣ ግን አንድ ገንዘብ ሰው ረድታችሁ ማታውቁ፣ ስትረዱ ሰው የምትመርጡ ሰዎች አላችሁ። ነገ ዳግም ምጽአት ላይ ስራብ አብልተኛል፣ ስጠማ አጠጥተኛል፣ ስታረዝ አልብሰኛል ነው የሚለው። ስለዚህ ሰው መሆን ብቻ በቂ ነው። አባቴ ገንዘብ ይዞ ማይረዳ አለ። እንደዚህ ደግሞ እግዚአብሔር መርጦት ደግሞ ሰውን የመርዳት ትርጉም የገባው ደግሞ እንደዚህ ምስኪን ሰው ደግሞ ሰው ሲረዳ ታያላችሁ። እና ሁሌ የምነግራችሁ ነገር ካላችሁ ላይ አካፍሉ። እግዚአብሔርን እንደ መርዳት የሚቆጠረው። ነገ እግዚአብሔር ይህን ጥያቄ ሲጠይቃችሁ አንተ ወርደህ ነው እንዴ እግዚአብሔር ወርዶ ነበር ትላላችሁ። አንተ አይደለም፣ እግዚአብሔር በሰው ልጆች ላይ ይመሰላል። እግዚአብሔር እንደ ሰው የእግዚአብሔር ቤተ መቅደስ ስለሆነ ማለት ነው። ስለዚህ ስንረዳ ሰውን አንመልከት፣ ሰው መሆን በቂ ነው። ወደ እሺ፣ ይህን ቪዲዮ በጥንቃቄ ታዳምጡኛላችሁ። በተለይ ፕሮቴስታንቶች ከኦርቶዶክስ ጋር የሚከራከሩበት አንደኛው ነጥብ ካህን አያስፈልግም፣ ካህናችን ክርስቶስ ነው። በቃ ኃጢአት ከሰራን ዝም ብለን ይቅር ብለን እንላለን። በቃ ምንም አዲስ ነገር ለካህን ለምንድን ነው ኃጢአታችን የምንናዘዘው የሚሉ አዲስ ወሬ አጀንዳ ይዘው ይመጣሉ። እና እስቲ ለካህን መናዘዝ ለምን አስፈለገ፣ ንስሐ ምን ማለት ነው የሚለውን እስቲ ዲያቆን ሄኖክ ኃይሌ የተናገሩትን አዳምጠን እንምጣ።
ምዕመናን፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ሰው ኃጢአቱን የሚናዘዘው ሶስት ጊዜ ነው። ስንት ጊዜ?
ሶስት ጊዜ። የመጀመሪያው ለራሱ ነው። የመጀመሪያው ለራሱ ነው። ሁለተኛ ምዕመናን ለካህናት እንናዘዛለን። ለካህናት ስንናዘዝ ሶስተኛውንም እየተናዘዝን ነው። ሶስተኛው ለእግዚአብሔር ነው። ካህናት የእግዚአብሔር ዓይኖች ናቸው። አዕይንተ እግዚአብሔር ይላቸዋል ቅዱስ አትናቴዎስ በቅዳሴው። ካህን ፊት መናገር ማለት እግዚአብሔር ዓይን ፊት ቁጭ ብሎ መናገር ማለት ነው።
አለቀ ደቀቀ። ወደ ቀጣይ ቪዲዮ እንሸጋገር አይደለ? ወደ ቀጣይ መረጃችን ስንሸጋገር ደግሞ ሳፋሪኮም ነው። ሳፋሪኮም በቅርብ አዲስ አበባ በተወሰኑ ቦታዎች ላይ ተቋርጦ እንደነበር የሚታወቅ ነው። ወደ ነበርንበት ተመልሰናል፣ ይቅርታ ብለው እንግዲህ ይቅርታ ጠይቀዋል ማለት ነው። ግን እስቲ አንድ ወንድማችን የተናገረው ንግግር ትንሽ ልቤንም ስለነካኝ እናንተም በደንብ አድርጋችሁ አዳምጡትና comment ላይ እስቲ ተንሸራሸሩ በእናታችሁ።
ስለዚህ ጉዳይ እናንተስ ምን አስተያየት ትሰጣላችሁ? ዛሬ ረፋዱ ላይ ሳፋሪኮም ያስተላለፈው መልእክት እንዲህ የሚል ነበር። በአዲስ አበባ ከተማ በጥቂት አካባቢዎች ተቋርጦ የነበረው አገልግሎታችን ወደ ነበረበት ተመልሷል። ስለተፈጠረው ሁኔታ ይቅርታ እንጠይቃለን። ለብዙ ጊዜያት ኢትዮ ቴሌኮም፣ አሁን ደግሞ ሳፋሪኮም ለተወሰኑ ቀናት አገልግሎት መስጠት ያቋርጡና እንዲሁ እንደዋዛ ይቅርታ ጠይቀው ይቀጥላሉ። ህዝቡም ተበደልኩ አይልም፣ ዝም ጭጭ ነው። ለነገሩ የሀገሬ ህዝብ ከዚህ በላይ ብዙ ችግሮች ስላሉበት ይሄ ጉዳይ ግድም አይሰጠውም። ሆኖም በተቃራኒው ቴሌም ሆነ ሳፋሪ ለሚሰጡት አገልግሎት ክፍያ ሲጠይቁ ህዝቡ ውይ ይቅርታ ለዛሬ ኪሴ ባዶ ነው ቢላቸው ሽራፊ ኢንተርኔት አይሰጡትም። ታዲያ ለምንድን ነው የነሱ ጊዜ ሲሆን በይቅርታ የሚታለፍ፣ የህዝቡ ጊዜ ሲሆን ደግሞ ጆሮን ቆንጥጠው ሂሳቡን የሚቀበሉት? አሊያ ደግሞ ያልተጠቀምንበትን ብር ይመልሱልን ወይም ተጨማሪ ቀን ነፃ ያስጠቅሙን። ስለዚህ ጉዳይ ምን ትላላችሁ?
ይህ ወንድማችን ያመጣው እንግዲህ ትችት ነው። እውነት ነው ሐሰት ነው? Comment ላይ እናንተ ሀሳባችሁን ስጡ። እኔ ዝም ጭጭ ልበለ። ዘመድኩን የተባለ ፖለቲከኛ ያልነካው ሰው የለም። ሁሉንም እያስቀየመ ይገኛል። አሁን ደግሞ ወዴት ሄዷል? ወደ ሜቄዶኒያ ሄዷል። ሜቄዶኒያ እንግዲህ ገንዘብ ማሰባሰቢያው በጣም ልክ አይደለም እያለ ነው። እስቲ እናዳምጠው። ከዛ ደግሞ ሄኖክን ነክቷል፣ አክሊልንም እየነካ ነው። እሱንም እናዳምጣለን። እስቲ እናዳምጠው።
የመቄዶንያ ጉዳይ ብዙዎቻችሁ እንግዲህ ጠዋትም እያያችሁ ነው፣ ሌላም ጊዜ እያያችሁ ነው። ዘመዴ ምን ነው የመቄዶንያን ጉዳይ ዝም አልክ? ዘመዴ እንዴት ነው የማትሳተፈው? ዘመዴ ምናምን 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 እያላችሁ እየጻፋችሁልኝ ነው። እና እኔ በመቄዶንያ ጉዳይ ሀሳቡን በጣም ወደዋለሁ። ልጁን እግዚአብሔር በምድር ላይ የገነትን ትኬት የቆረጠ ልጅ ነው ወንድማችን ቢኒያም፣ ዶክተር ቢኒያም እጅግ አድርጌ አመሰግነዋለሁ። ይህም በጎ ሀሳብ በጎ ዓላማ በማምጣቱ አስበዋለሁ። ግን ጥያቄዎች አሉኝ እና ጥያቄዎቹ ዝም ብዬ እንትን ማለፍ አልፈልግም። ውስጥ የሚመላለስ ነገር አለና እና እስከ ሌሊቱ 10 ሰዓት ድረስ ሁላ ቁጭ እላለሁ። እኔ አሁን የዚህ የገቢውን ለማየት ምን ለማየት እያየው ነው እና ከመጀመሪያም የነበረኝ ጥያቄ ስለሆነ ማለት ነው። የመጀመሪያው ጥያቄ መልስ እናንተም ካወቃችሁ እንድትመልሱልኝ፣ 5 ቢሊዮን ብር የሚያስፈልገው ለምንድን ነው? አልተብራራም። 5 ቢሊዮን የሚፈለገው ለምንድን ነው? Okay፣ ለ finishing ኡ ለምናምኑ። ከዛስ በኋላ income generate ያደርጋል፣ የሚያመጣው ገቢ አለ። ይህ ሁላ ቢሊየን ስንት ግድብ የሚሰራ፣ ስንት የብዙ ህይወት የሚለውጥ ነገር ለህንፃ ብቻ ውሎ ከዛ በኋላ ምንድን ነው የሚያስቀጥለው? ምንድን ነው የሚያስቀጥለው? ከዛ በኋላ ምንድን ነው የታሰበው? ምንድን ነው የተፈለገው? እያንዳንዱ ነገር ወጪ ነው። ሆስፒታል ተተባለ ሆስፒታሉ በገንዘብ ነው። ለማን ነው አገልግሎት የሚሰጠው? ህንፃው ምንድን ነው? አልገባኝም። እኔ ስላልገባኝ ነው። 5 ቢሊዮን ብር እና 5 ቢሊዮን ብር ከመጣ
እንግዲህ መምህር ዘመድኩን ማለት ነው ቢንያምን አመስግኖ ወደ ትችቱን የገባው 5 ቢሊዮን ብር ለምንድን ነው የሚያስፈልገው እያለ ነው። እናንተ comment ላይ ሀሳባችሁን ስጡበት፣ ለእናንተ ተውኩላችሁ። በዚህ አላቆመም መምህር ዘመድኩን። አሁንም እስቲ አክሊልን አልፋታም እያሉ ነው። አክሊልን ኧረ ተው ዘመዴ ተው ተው ተው። እስቲ እንቀጥል።
አክሊልን አሁን መግቢያ መውጫ አጥተሃል። በዚህ በዛ እየተወጠርክ ነው። በዛ በዛ መከራህን እየበላህ ነው። ምንም እንትን የምንለው ነገር የለም። አንተ በድፍረት የኢየሱስ ክርስቶስ በስጋው ወራት አብን አምልኳል እያልክ በድፍረት የተናገርከውን፣ ካረገም በኋላ አብን ያመልካል እያልክ የምታወራውን፣ ለኢየሱስ ክርስቶስ ከተዋህዶ በኋላ አብ አምላኩ ነው እያልክ ኢየሱስ ክርስቶስ በዚህ እንኳን ለስግው ቃል አንድ ፈቃድ እንዳለው ነገር ግን ፈቃድ ለመለኮት ፈቃድ ለዘላለም ሲገዛ ይኖራል እያልክ ቃል የተዋህደው የጎሰቆለ ሰውነትን ነው። ቃል የተዋህደው ስጋ ስላልተለወጠ አሁንም ያንሳል። ይህ ማለት ምንታዊነትን አስተምረ የምንፍቅና ጠባይን አስተምረ ሙስሊሞችን እንኳን ኢየሱስ ክርስቶስ ሰው ነው ነብይ ነው የሚሉትን ጮቤ አስረግጠ ስታበቃ በእመቤታችን ላይ ጥንተ አብሶ አለባት የውርስ ኃጢአት አለባት እያልክ ስታወራ ስትቀደድ የግብፃውያንን ትውከት ወደኛ ለማምጣት ስትላላጥ እያየው
የሰማችሁት ነው። ውድ የተከበራችሁ ተመልካቾቻችን፣ ይኸው ዘመድኩን ትችት ትወዳለህ። ዘመድኩን የተናገረው ንግግር ግን በ comment ላይ ሀሳብ ስጡበት። እኔ ወደ ቀጣይ ቪዲዮ እሸጋገራለሁ። አብይ ጾም ሊገባ ትንሽ ጊዜያት ነው የቀሩት። እንግዲህ አሁን ያለነው ቅበላ ላይ ነው ያለነው። ቅበላ ምን ማለት ነው? ለመጾም ያሰባችሁ በጣም መሰረታዊ መሰረታዊ ትምህርት ነች። እቺ አጠር ትላለች። የሚገርም መምህር ነው። አዳም
ዛሬ ቅበላ እንደሆነ ያውቃሉ? ቅበላ መቼ ነው? ብዙዎቻችን ቅበላ የሚመስለን ከጾሙ በፊት ያለው አንድ ቀን ነው። የአብይ ጾም ቅበላ እሁድ ዕለት ማታ የሚመስለን ሰዎች አሉ። የአብይ ጾም ቅበላ ግን ነነዌ ከገባበት ቀን ጀምሮ አብይ ጾም እስከሚጀመርበት ቀን ያሉት ሳምንታት ናቸው። ስለዚህ ልክ ነነዌ ሲገባ የአብይ ጾም ቅበላ ጀመረ ማለት ነው። ምክንያቱም ቅበላ ማለት ጾሙን ለመቀበል የምናደርገው ዝግጅት ማለት ነው እንጂ ምግብ የምንበላበት ማለት አይደለም። ይሄ ቅበላ ጊዜ ንስሐ አባቶቻችንን የምናገኝበት፣ ቀኖናችንን የምንጨርስበትና ተፈተን ንጹህ ሆነን ወደ አብይ ጾም የምንገባበት ጊዜ ነው። የአብይ ጾም የንስሐ ጾም አይደለም። የበረከት ጾም፣ የትሩፋት ጾም፣ ትሩፋት የምናገኝበት በረከት የምናገኝበት ጾም ነው። ንስሐ የምንገባበት ብቻ አይደለም። ንስሐችንን አስቀድመን ጨርሰን ከዛ በኋላ እየቆረብን ከእግዚአብሔር ጋር እያወራን የምንጾምበት ጾም ስለሆነ ማለት ነው። ስለዚህ በዚህ በቅበላ ጊዜ ላይ መጀመሪያ አስቀድሞ ንስሐ አባቶችን ማግኘት፣ ቀኖና መቀበል፣ እንደ ቀኖናው ሁኔታ ካለቀ ቀድሞ ቀኖናን ጨርሶ ተፈቶ ወደ ጾም መግባት ያስፈልጋል። ካላለቀም ቀኖናችን እስኪፈታ እስኪያልቅ ድረስ መቀጠል ያስፈልጋል ማለት ነው። ስለዚህ እነዚህ በነነዌና በአብይ ጾም መካከል ያሉት ሳምንታት የጾም ሳምንታት ናቸው። እንደው በልምድ መጾም አልሰለቻችሁም? የሆነ በረከት የምታገኙበት የሆነ የምታተርፉበት ጾም እንዲሆን አትፈልጉም? እንደ ጾምኩኝ ጾምኩኝ ምንም ለውጥ የለም የሚል ሰቀቀን የለባችሁም? ለውጥ ማምጣት ወይም ትርፍ ማግኘት የሚፈልግ ሰው ካለ አሁን ነው ዝግጅት የሚጀምረው ማለት ነው። በዚህ አብይ ጾም የምር ለውጥ ለማምጣት የሆነች በረከት ለማግኘት የሚፈልግ ሰዎች እንደው ልናደርጋቸው የሚገቡ አንድ ሶስት አራት ነጥቦችን እናንሳ። አንደኛው አሁን እንዳልነው በዚህ በቅበላ ጊዜ ራስን ለንስሐ አባት ማሳየት። ንስሐ አባት ኖሯችሁ የማያውቅ ንስሐ ገብታችሁ የማታውቁ ወንድሞች እህቶች ካላችሁ ይሄ እድል የእናንተ እድል ነው። በአቅራቢያችሁ ላለ ቤተክርስቲያን አጥቢያ ሄዳችሁ ለመቅረብ ለማናገር የሚቀላችሁን አባት መርጣችሁ የንስሐ አባት ያዙ። መምከር የሚችል መገሰጽ የሚችል አባት ማለት ነው። ከዛ በኋላ ቀኖናችንን እንፈጽማለን። ልክ ጾሙ ሲጀመር ደግሞ 8 ሳምንታት አሉት። ስምንቱንም እሁዶች ለማስቀደስ እንሞክር፣ አንድም ሳያመልጠን ማለት ነው። ከቻልን ከሰኞ እስከ ዓርብ ባሉት ቀናትም ቅዳሜን ጨምሮ ማስቀደስ እንችላለን። ካልሆነ ግን ቢያንስ እሁድ እሁድን ቅዳሴ እንዳያመልጠን እንሞክር። ሁለተኛ በአብይ ጾም ውስጥ ቢያንስ ሁለት ጊዜ ከቅዱስ ቁርባን ለመቀበል ደግሞ እንሞክር። ከደብረ ዘይት ከእኩለ ጾም በፊት አንዴ፣ ከእኩለ ጾም በኋላ አንዴ፣ ሁለት ጊዜ ማለት ነው። ከቅዱስ ቁርባን ለመቀበል እንሞክር። ሶስተኛ በአብይ ጾም ውስጥ ዕለት ዕለት በየቀኑ ቢያንስ አንድ ጊዜ ቤተክርስቲያን ለመሳለም እንሞክር። የስራ ሁኔታችሁ የኑሮ ሁኔታችሁ የሚመች ሰዎች ካላችሁ ጠዋት ላይ ኪዳን ለማድረስ ሞክሩ። ያንን ለማድረግ እንኳን ባትችሉ ቢያንስ ጠዋት ወይ ማታ ከስራ መልስ ወደ ትምህርት ቤት ስትሄዱ ቤተክርስቲያን ደጅ ገብታችሁ ተሳልማችሁ አንድ 10 ደቂቃ ተቀምጣችሁ ሰላም ለኪ ያድርሳችሁ ለመውጣት ሞክሩ። በቀን አንድ ጊዜ ቤተክርስቲያን መሳለም ማለት ነው። ከዛ ደግሞ መጽሐፍትን ማንበብ። በዚህ አብይ ጾም መንፈሳዊ መጽሐፍ ማንበብ የማትችሉ በቃ እኔ አልችልም የምትሉ ሰዎች የምትወዱትን አይነት ዘውግ ያለው መጽሐፍ አጠያይቃችሁ ቢያንስ ቢያንስ አንድ መጽሐፍ ከቻላችሁ ሁለት መጽሐፍ ከቻላችሁ ደግሞ ከዛም በላይ ለማንበብ። እነዚህን ነገሮች በአብይ ጾም ውስጥ ማድረግ ከቻለን ዕለት ዕለት ውዳሴ ማርያማችንን ከደገምን እመኑኝ ደስ የምትሰኙበት እግዚአብሔር የሚከብርበትን ጾም መጾም ትችላላችሁ። እግዚአብሔር አምላክ በረከት የምናገኝበት የምናተርፍበት ዋጋ የምናገኝበት ጾም እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። መልካም ቅበላ።
እና ይህ ልጅ እንጠቀምበት። በጣም የሚገርም ነውና የአብይ ጾም ከመግባቱ በፊት ይህን እናድርግ። እወዳችኋለሁ። አመሰግናለሁ። ሄኖክን ተፋታው፣ ዘመድኩን ሄኖክን ተፋታው። ሄኖክ በጣም የሚገርም መምህር ነው። እኔ በጣም ነው የምወደው። የምትወዱት ሄኖክ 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 እያላችሁ አጥለቅልቁት። ከምር ይህ ዘመድ የሚባል ሰውዬ ግን
ሄኖክ ለትግራይ ያለቀሰውን ያህል፣ ለትግራይ ጦርነት የተናገረውን ያህል፣ ለትግራይ ረሃብ የተናገረውን ያህል አሁን ለአማራ ይናገራል አይናገርም? ለምን? አዛዦቹ ሌሎች ናቸው። ነውር ስለሚሰራበት በድጋፍ ነው የሚቆመው። በአርቲስቶች፣ በቲክቶከሮች፣ በምናምን ምናምን ዘመኑ ስለሆነ የዘመኑ እንትን ስለሆነ የቆመው። ለቤተ ክርስቲያን ግን ትልቅ ዕዳ የሚያመጣ፣ ትልቅ ዕዳ የሚያመጣ ሳይውል ሳያድር ታገኙታል። ልክ እንደዚህ ነው። እነ አኬን ያመጧቸው ወደፊት ያመጧቸው እነ አኬ ሲመጡ ይሄንን ነው። አኬ የግብፃውያንን ብቻ አይደለም፣ የነዚህ የሩቅ የምስራቃውያኑን የኦርቶዶክሶቹን የነ ራሽያን የነ ቡልጋሪያን የነማንን ሊቃውንት ትምህርት ይዞ ነው መጥቶ ወደፊት እንዲመጣ የተደረገው ማለት ነው። ሰዎቹ ሳያቸው ገና ነውራቸው ያስታውቃል።
አይን ውሃቸውን ያቸው፣ አይን ውሃቸውን ያቸው። ምን አለበት የሚል ሰው ወሴ ነው ወይ የሆነ ነገር ነው። በቃ አለቀ። ስልባ ቦታ ነው።
አረ ሰውዬ እግዚአብሔር ይመስገን ከአፉ መጥፎ ነገር ይወጣል፣ ይሳደባል። ግን ደግሞ መጨረሻ ላይ ደግሞ ምንድን ነው የምትለው? አረ ተው ተፋታቸው፣ ተፋታቸው። አረ በፈጣሪ ብዙ ሰው እየላክልኝ ያለ ቪዲዮ ነው፣ share እያደረጋችሁልኝ ነው። ፍንሃ ነድሩ እምነቷን ቀየረች ወይ? እዚህ ጋር አንድ ነጥብ ልንከት። ሰው ተከታዮች ተረጋጉ። አንድ ሰው የክርስቶስ አካል ሲሆን እንደሰታለን፣ ከክርስቶስ አካልነት ሲነጠል ደግሞ እናዝናለን። በተረፈ ግን ጳጳሱ እንኳን እምነቱን ቢቀይር ከቤተ ክርስቲያን ላይ ቅንጣት ያህል የምትቀንስ የለም። ቤተ ክርስቲያን የተመሰረተችው በክርስቶስ ነው። ዛሬም ነገም ወደፊትም ጸንታ ትኖራለች። በሰው አልተመሰረተችም። ስለዚህ አትገረሙ። መጨረሻው ዘመን ላይ ማንም እምነቱ ሊቀይር ይችላል። እቺ ልጅ ግን አልቀየረችም።